የጋምቤላ ክልል ማዕድንና ኢነርጂ ልማት ኤጀንሲ ለብሔራዊ ባንክ የተላከው ወርቅ በክልሉ ዲማ፣ አበቦ፣ ጋምቤላና መንጌሽ ወረዳ ባሉ ባህላዊ ወርቅ አምራቾች የተመረተ እንደሆነ አስታውቋል። ለብሔራዊ ባንክ የተላከው ወርቅ ከ49 ሚሊዮን 870 ሺህ ዶላር በላይ የውጭ ምንዛሬ ገቢ እንደሚያስገኝ ይጠበቃል ሲሉ የኤጀንሲው ዋና ዳይሬክተር አኳታቻም ገልጸዋል።
ጋምቤላ ክልል እንደሚታወቀው ወርቅ ከሚመረትባቸው ክልሎች አንዱ ጋምቤላ ሲሆን በዚህ 9 ወር ውስጥ ያገኘነው ወደ 966.19 ኪሎ ግራም።
ባለፉት 9 ወራት ከክልሉ ለብሔራዊ ባንክ ገቢ የተደረገው የወርቅ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ብልጫ እንዳለው ዋና ዳይሬክተሯ ተናግረዋል።
ካለፈው ዓመት የ9 ወር አፈጻጸም እቅዳችን ከዘንድሮ ጋር ሲነጻጸር ወደ 81.15 ኪሎ ግራም ብልጫ አለው።
ምርቱ በኮንትሮባንድ ንግድ እንዳይባክን ለመቆጣጠር በተደረገው ጥረት ዘንድሮ ካለፈው ዓመት የተሻለ የወርቅ ምርት ለብሔራዊ ባንክ መላክ መቻሉን የኤጀንሲው ዋና ዳይሬክተር አኳታቻም አስረድተዋል።
ያው ከዚህ በፊት የኮንትሮባንድ ችግር በጣም በከፋ ደረጃ ላይ ነበር። እኛም ደግሞ ባደረግነው ጥረት ከነበረበት ትንሽ እንዲቀነስ ያደረግንበት ሁኔታ አለ።
በቀጣይም የኮንትሮባንድ ንግድን ለመከላከል የሚደረገውን ቁጥጥር በማጠናከር በበጀት ዓመቱ 1600 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ ለማድረግ ታቅዶ እየተሰራ መሆኑን ገልጸዋል። በክልሉ ቦንጋ ቀበሌ በባህላዊ ወርቅ ማምረት ስራ ከተሰማሩት መካከል ወጣት ታሪኩ መንግስቴ በሰጠው አስተያየት በቀን አንድ ባህላዊ ወርቅ አምራች እስከ 3 ግራም ወርቅ እንደሚያመርት ተናግሯል።
በቀን ካገኘን አንድ ሰው ቢያንስ 3 ግራም 2 ግራም የምናገኝበት ሰዓት አለ።
ክረምት ላይ የሚገኘው ወርቅ ጥራቱ እስከ 24 ካራት የሚደርስ ቢሆንም የምርት መጠኑ ዝቅተኛ መሆኑን የገለጹት ደግሞ በዚሁ ቀበሌ በወርቅ ግብይት የተሰማሩት አቶ ገብረ ሕይወት ዮሐንስ ናቸው። በአንጻሩ በበጋ ወራት የሚገኘው የወርቅ ካራት የክረምቱን ያህል ባይሆንም የምርት መጠኑ የተሻለ መሆኑን ነው የጠቆሙት።
ዘንድሮ የምርት ወርቅ ያው ክረምት ያው ቀዝቃዛ ነው። በጋ ሲመጣ ግን እየጨመረ ይሄዳል። ምክንያቱ ውሃ ውስጥ ነው የሚሰራው።
በአንድ ወር ጊዜ ውስጥ እስከ 1 ኪሎ ግራም የሚደርስ ወርቅ ለብሔራዊ ባንክ እንደሚልኩ ገልጸዋል።